አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
እጃችንን ትምህርተ መስቀል እንስራና መላ ሰውነታችንን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን መምህራነ ወንጌል፣ አይንተ እግዚአብሔር አበው ካህናት፣ ልኡካነ ምስጢር አኀው ዲያቆናት፣ እግዚአብሔር የሽበት ዘውድ የደፋባችሁ አባቶች አረጋውያን፣ እናቶች አረጋውያት፣ እንዲሁም የቤተ ክርስቲያኗ የጀርባ አጥንት ወጣቶች ወንድሞች፣ ወጣቶች እህቶች፣ ሕፃናትንም ጭምር ፍቅሩን እስከ ሞት ድረስ በገለጠልን በጌታችንና መድኃኒታችን ኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
በሀብቱ ስቦ በረድኤቱ አቅርቦ በቅድስናው ተራራ ለዝማሬ፣ ለጸሎት፣ ለቃለ እግዚአብሔር ስለጠራን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስለማይነገረው ስጦታው ስሙ በሁላችን አንደበት የተመሰገነ ይሁን።
አሜን ይሁን።
እግዚአብሔርን በሥጋ የወለደችልን እኛንም በጸጋ የወለደችን እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለመሰብሰባችን ምክንያት እርሷ ናትና የእርሷም ስም በሁላችን አንደበት የተመሰገነ ይሁን። የቅዱሳን አባቶቻችን የቅዱሳት እናቶቻችን እግዚአብሔር ባከበራቸው መጠን እንደየማዕረጋቸው ስማቸው የተመሰገነ ይሁን። አቤቱ የዘንድሮን ደግሞ ተዋት። እንደ አምላካችን መልካም ፈቃድ እንደሱ መምህርነት ባለን ሰዓትና ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ይህን ኃይለ ቃል መነሻ መግቢያ አድርገን እርሱ አምላካችን መምህራችን አባታችን በመካከላችን ተገኝቶ ለነፍሳችን የሚጠቅመንን ሰማያዊ ቃሉን ሲመግበን ሲያስተምረን እናመሻለን። አቤቱ የዘንድሮን ደግሞ ተዋት። ኃይለ ቃሉን የምናገኘው በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 8 ላይ የተጻፈ የእግዚአብሔር ቃል ነው። ምንም እንኳን ዛሬ ዘመነ ጽጌ መስከረም 26 ከትናንት ዋዜማ ጀምሮ በሊቃውንቱ ማሕሌቱን አብራችሁ ስትሰሙ በማሕሌቱ ስትባረኩ አድራችኋል። ነገር ግን የዕለቱን ትምህርት በጠዋቱ ወንጌል ስለተማራችሁ ከምንደግም ሌላ በዚህ ርዕስ እንማራለን። የትምህርቱ ዓላማ የትምህርቱ ቁም ነገር ንስሐን በተመለከተ ይሆናል። እግዚአብሔር በዕድሜያችን ላይ ዕድሜ እንዲሁም ዘመናችን የንስሐ ዘመን እንዲያደርግልን የሚያሳይ ይሆናል። እንደ አጠቃላይ ጉባኤው የንስሐ ጉባኤ ስለሆነ የመጨረሻው እሁድ የንስሐ አባቶች ጉባኤ ስለሆነ በንስሐ ዙሪያ እንማራለን። እግዚአብሔር አምላካችን በመዋዕለ ሥጋዌው ደቀ መዛሙርቱን ምሳሌ እየመሰለ ያስተምራቸው ነበር ይላል። የቅዱስ ሉቃስ ወንጌል ምዕራፍ 13 ከቁጥር 6 ጀምረን ስንመለከት ደቀ መዛሙርቱን በምሳሌ የሚያስተምራቸው ጊዜ አለ፣ ያለ ምሳሌም የሚያስተምራቸው ጊዜ አለ። ለተማሪዎቹ መምህር በምሳሌ ሲያስተምራቸው ትምህርት ይገባቸዋል። መምህር በምሳሌ ሲያስተምር ተማሪዎቹ ትምህርቱን አይሰለቹትም። ትምህርቱን ይወዱታል፣ ይከታተላሉ። ትምህርት መድኃኔ ዓለም ኢየሱስ ክርስቶስም ደቀ መዛሙርቱ ትምህርቱን እንዳይሰለቹት፣ ሃይማኖቱ እንዲገባቸው፣ እንዲሁም ደግሞ ጥያቄ እንዲያነሱ፣ ስለሚማሩት ትምህርት ትኩረት እንዲሰጡ በምሳሌ አስተማራቸው። በሚታወቅ ምሳሌ ለአንድ ሰው የታወቀች በለስ ነበረችው። መጀመሪያ የወይን ቦታ ነበረች። የተወደዳችሁ የእግዚአብሔር ልጆች፣ የወይን ቦታዋን ወደ በለስነት ቀየራት። ምክንያቱም ለወይን የማይስማማ ቦታ ለበለስ ይስማማል። ለበለስ የማይስማማው ደግሞ ለወይን ይስማማል። ለምሳሌ ሀገራችን ላይ ለሩዝ የሚስማማ ቦታ ውሃማ ቦታ ነው። በጣም ብዙ ውሃ ያለበት ቦታ ከሆነ ለሩዝ ይስማማል። ያ ብዙ ውሃ ያለበት የሩዝ የእርሻ መሬት ግን ሰሊጥ ቢዘራበት አያበቅልም። ለሰሊጥ የሚስማማ ቦታ በረሃማ የሆነ ነው፣ ጭንጫማ የሆነ ነው፣ አሸዋማ የሆነ ነው፣ ውሃ የሌለበት። ውሃ ያለበት ግን ለሰሊጥ አይስማማም። በረሃማው ጭንጫማው ምድር ደግሞ ለሩዝ አይስማማም። ለገብስ የሚስማማ ደጋ የሆነው ቀዝቃዛ የሆነው ቦታ ነው። ለስንዴ ደግሞ ወይና ደጋው ይስማማል። እንደዚሁም ሁሉ ለበለስ የሚስማማ ለወይን ግን የማይስማማ ቦታ ነበረው። የበለሱ ባለቤት በለስ ተከለበት፣ ወይኑ ፍሬ አልሰጠው ሲል፣ ቦታው ለወይን አልስማማ ሲል ወይኑን ነቅሎ በለስ ተከለበት። በለስ ተክሎ ዝም ብሎ ትቶታል። የሚገርማችሁ የበለሱ ባለቤት ቦታውን እርሻውን በለስ ተከለበትና ጠባቂ ቀጠረለት። አጥር የሚያጥር፣ ውሃ የሚያጠጣ፣ በለሱን የሚንከባከብ፣ በለሱን የሚኮተኩት፣ በለሱን በየጊዜው አራዊት እንዳያበላሹት እንዳይሰብሩት ፍግ የሚያቀርብ፣ በለሷን የሚንከባከብ ታማኝ የሆነ ሰራተኛ ጠባቂ ቀጥሮ በዓመቱ ፍሬ ሊበላ የበለሱ ባለቤት ወደ በለሷ መጣ። ወደ በለሷ ሲመጣ ከቅጠል በስተቀር ፍሬ አላገኘባትም። የሚገርም ነው። የበለሱ ባለቤት ጠባቂ ቀጥሬላታለሁ፣ ውሃ አግኝታለች፣ አጥሩ ታጥሮላታል፣ ሁሉም ነገር ተስተካክሎላታል፣ ፍሬ አገኛለሁ፣ ፍሬ እበላለሁ ብሎ ዓመት ሙሉ ጠብቆ ፍሬ ሊበላ መጣ። ከቅጠል በስተቀር ግን ፍሬ አላፈራችም ይህች በለስ። ተመልሶ ሄደ። ለጠባቂው ደሞዝ እየከፈለ ጠባቂውም በለሷን እየተንከባከባት በሁለተኛው ዓመት እርግጠኛ ሆኖ ፍሬ ሊበላ ፍሬ ሊቆርጥ የበለሷ ባለቤት ወደ በለሷ መጣ። አሁንም ከቅጠል በስተቀር ፍሬ አልተገኘባትም። የሚያሳዝን ነው። አሁን ችግሩ የጠባቂው አይደለም፣ ውሃም አጥታ አይደለም፣ ሳትኮተኮትም ቀርቶ አይደለም። ክርስቲያን አጥሩም ታጥሮላታል። ጊዜውም ፍሬ የምታፈራበት ጊዜ ነው። ያለ ጊዜ አይደለም የመጣ የበለሱ ባለቤት። ፍሬ በምትሰጥበት ሰዓት፣ በፍሬው ሰዓት፣ በፍሬው ዘመን ፍሬ ሊበላ ፍሬ ሊያገኝ የድካሙ ዋጋ ፍሬ ሊወስድ ወደ በለሷ ሁለተኛ ዓመት መጣ፣ ግን አልተገኘባትም። ችግሩ ከበለሷ ነው። ፍሬ የማትሰጥ በለስ ናት፣ የማታፈራ፣ 2 ዓመት ሙሉ ፍሬ ያልሰጠች የማታፈራ ቅጠል ብቻ የምትሰጥ ዝም ብላ ከቅጠል በስተቀር ያለ ፍሬ ሆና የተገኘች በለስ ናት። ተስፋ ሳይቆርጥ ለሶስተኛ ዓመት የበለሱ ባለቤት እርግጠኛ ሆኖ መጣ። የአንደኛውንም ዓመት የሁለተኛውንም ዓመት የሶስተኛውንም ዓመት በለሴ የምንከባከባት ጠባቂ የቀጠርኩላት ብዙ ፍሬ ትሰጠኛለች ብሎ በሶስተኛው ዓመት ፍሬ ሊበላ ወደ በለሷ መጣ። አሁንም ቅጠል ብቻ ሆና ብዙ ቅጠል ይዛ አበባ አብባ ፍሬ ሳታፈራ ተገኘች። ይቺ በለስ ጊዜዋ 3 ዓመት ብቻ ነው። ፍሬ የምታፈራበት የፍሬ ጊዜዋ 3 ዓመት ነው። 3 ዓመቱ ግን በሚያሳዝን ሁኔታ ያለ ፍሬ ተቃጠለ። ፍሬ ሳታፈራ ጊዜዋን አባከነች። የፍሬ ዘመኗ አለቀ። ከዚህ በኋላ የሚጠብቃት መቆረጥ ነው። ክርስቲያን ከ3 ዓመት በኋላ መቆረጥ ነው። አምላካችን ፍሬ ሳናፈራ ከመቆረጥ እርሱ ይጠብቀን። ንስሐ ሳንገባ ስጋውን ሳንበላ ደሙን ሳንጠጣ ከመጠራት ከሚያልፈው ዓለም ወደማያልፈው ዓለም ከመሄድ እርሱ በቸርነቱ ይጠብቀን። ክርስቲያን ይቺ በለስ ዕጣ ፈንታዋ መቆረጥ ነው። የፍሬ ዘመኗ አልቋል፣ አብቅቷል። 3 ዓመት ሙሉ ተጠበቀች፣ ፍሬ የላትም። አሁን ግን ልትቆረጥ ነው። የበለሱ ባለቤት ሰራተኛውን፣ በለሷን የሚጠብቀውን፣ የሚንከባከባትን፣ ውሃ የሚያጠጣትን፣ የሚኮተኩታትን ጠራውና እንከሰ ግዝማ ከመ ኢታጽርሕ ምድረነ፣ ከዚህ በኋላ ምድራችን እንዳታቆሽሽ ለሌላ በለስ ለሌላ ዛፍ ቦታውን ትልቀቅ፣ ቁረጣት አለው። ትቆረጥ።
የፍሬ ዘመኑ አብቅቷል፣ ጨርሳለች። ከዚህ በኋላ ትቆረጥ፣ ቁረጣት አለው ሰራተኛውን። ሰራተኛው የሚገርም መልስ መለሰ። ክርስቲያን ታማኝ ሰራተኛ ነው። እንደው ዝም ብሎ እንደ ሌላ ሰራተኛ ቁረጥ ሲባል የሚቆርጥ አይደለም። ትከል ሲባልም የሚተክል አይደለም። ንቀል ሲባልም የሚነቅል አይደለም። ሰራተኛ አድርግ የተባለውን ያደርጋል። ሰራተኛ ኃላፊ ከሆነ ደሞዝ ቅጣ ሲባል ይቀጣል። ሰራተኛ አባርር ሲባል ያባርራል። አድርግ የተባለውን ሁሉ ያደርጋል። ይሄ ሰራተኛ ግን ታማኝ ነው። ይሄ ሰራተኛ ግን አቤቱ እባክህን የዘንድሮን ደግሞ ተዋት ብሎ ስለ በለሷ ጌታውን ለመነ። ስለ በለሷ ተማጸነ። እባክህን አንድ ዓመት ደግመህ ስጣት፣ እባክህን የዘንድሮን ተዋት፣ ምናልባት ለቀጣዩ ዓመት በአራተኛ ዓመቷ ፍሬ ታፈራ ይሆናል። እኔ ሳልንከባከባት ቀርቼ ይሆናል። ፊት አሳንሻት ይሆናል። ውሃም አሳንሻት ይሆናል። በደንብ ሳልኮተኩታት ቀርቼ ይሆናል። ከ3ቱ ዓመት በበለጠ ልንከባከባት፣ ውሃ ላጠጣት፣ ልኮትኩታት፣ ፍሬ ትሰጥ ይሆናል። እባክህን ተዋት ብሎ የበለሷ ባለቤት ይህ ታማኝ ሰራተኛ ለመነ። ለካ እኔና እናንተ ታማኝ ሰራተኛ አልሆን ብለን ነው በአገልግሎታችን፣ በስራችን፣ ባለንበት ድርሻ ሁሉ ኪሳራ የሚመጣው። ይህ ሰራተኛ ግን ስለ በለሷ ስለሚጠብቃት ለመነ፣ እንዳትቆረጥ። ለካ እኛም በአገልግሎታችን የምናስተምረው ትምህርት እናንተ መካከል ደርሶ መንግስቱን እንድትወርሱ ጸልየን ስለማናስተምር ነው ብዙ ጊዜ ከቤተ መቅደሱ የምትርቁት፣ ብዙዎቹ መናፍቃን የሚሆኑ። ለካስ ብዙ ሰራተኞች ለሚሰሩበት ድርጅት ታማኝ አልሆን ብለው ነው የድርጅቱ ባለቤት የሚከስረው። ለካስ ብዙ ሰራተኞች በንግዱ ዓለም ሳይታመኑ አስራት በኩራት ሳያወጡ እየነገዱ ነው የሚከስሩ። ለካስ እኔና እናንተ ለትዳራችን ታማኝ አልሆን ብለን ለትዳራችን የሚፈርሱ። እስቲ ለትዳራችን ታማኝ እንሁን። እስቲ የዘንድሮን ዓመት እኔ ራሴ ልይ ልበል። ምናልባት ለቀጣዩ ዓመት ትዳሬ ይስተካከላል። ዘንድሮ ግን እኔ ራሴን ላስተካክል፣ ራሴን ልይ፣ ንስሐ ልግባ፣ የኔ ጉዞ፣ የኔ ስነ ምግባር፣ የኔ ሃይማኖት ምንድን ነው ብለን ትዳሩ ከመፍረሱ፣ ልጆቻችን ወደ መንገድ ከመውጣታቸው አስቀድመን እባካችሁ ራሳችንን እንይ። እስኪ ክርስቶስን እንለምነው። ይህ ሰራተኛ ታማኝ ነው። ለሚሰራው ስራ ታማኝ ነው። ለትዳራችን ታማኝ ነው። ለምንሰራው ስራ ታማኝ ነው። ለአገልግሎታችን ታማኝ ነው። ለቤተ ክርስቲያናችን ታማኝ ነው። ከዛ በኋላ እኮ እግዚአብሔር እድሜ ይሰጣል። እባክህን የዘንድሮን ተዋት አለው። የበለሱ ባለቤትም ጨካኝ አይደለም። እኔ ያልኩት ብቻ ይሁን የሚል አይደለም። ሰራተኛውን ሰማው። ስለ ሰራተኛው ብሎ ለበለሷ ሌላ አንድ ዓመት ሰጣት፣ ፍሬ የምታፈራበት። አንደኛ ዓመት ጨመራት፣ አራተኛ ዓመት ካፈራች ብሎ ስለ ሰራተኛው ብሎ እሺ መቆረጧ ይቅር፣ ፍሬ ካፈራችልህ ቃልህን ልመናህን ሰምቼ ትቻታለሁ። አንድ ዓመት አራተኛ ዓመት ተሰጣት፣ ፍሬ አላፈራችም፣ በለሷ ተቆረጠች። ይህ ምሳሌ ነው ክርስቲያን። ምሳሌያዊ አነጋገር ምሳሌያዊ ትምህርት ነው። የበለስ ባለቤት የተባለ መድኃኔ ዓለም ኢየሱስ ክርስቶስ ነው። ያ ደጉ አንድ ዓመት ጨምሮ የሰጣት፣ እንደገና አንድ ዓመት የሰጣት ፍሬ እንድታፈራ ጊዜ የሰጣት፣ የፍሬ ጊዜ የሰጣት፣ የሰራተኛውን ልመና ሰምቶ ሰራተኛውን እሺ ብሎ አንድ ዓመት ተጨማሪ የሰጣት የበለስ ባለቤት የተባለው መድኃኔ ዓለም ኢየሱስ ክርስቶስ ነው። በለስ የተባለ ደግሞ እኔና እናንተ ነን ክርስቲያኖቹ። በለስ ዘቤ ቤተ እስራኤል እሙንቱ። በለስ ማለት እስራኤል ዘሥጋ ናቸው። በለስ ማለት እስራኤል ዘነፍስ እኔና እናንተ ነን። በለስ ፍሬ እንድናፈራ ጠባቂ የተሰጠን እኛ ነን። ጠባቂ የተባሉ ቅዱሳን መላእክት ናቸው። ጠባቂ የተባሉ ነቢያት ናቸው። ጠባቂ የተባሉ ሐዋርያት ናቸው። ጠባቂ የተባሉ እናታችን ድንግል ማርያም ናት። የበለሷ 3 ዓመት የኔና የእናንተ ዘመን ነው። አንደኛው ዓመት ወጣትነት፣ የወጣትነት ዘመን ነው። ሁለተኛው ዓመት የጎልማሳነት ዘመን ነው። ሶስተኛው ዓመት ደግሞ የእርጅና ዘመን ነው። እግዚአብሔር አምላካችን በለስ ተክሎ የበለስ ባለቤት የተባለው እኛን ፈጥሮ በአርአያው በምሳሌው ንግበር ሰብአ በአርአያነ ወበአምሳሊነ፣ በአርአያችን በምሳሌያችን ሰውን እኛን አስመስለን ለአንክሮ፣ ለተዘክሮ፣ ለውዳሴ፣ ለአምልኮ፣ ለምስጋና እንፍጠር ብሎ እኛን ከፈጠረ በኋላ እንደው ዝም ብሎ አልተወንም። ጠባቂ ሰጠን፣ አማላጅ ከልጆቹ ምን አይነት ፍሬ ይፈልጋል? ምን አይነት ፍሬ? የጾም ፍሬ ይፈልጋል ከወጣቶች። የዝማሬ ፍሬ ይፈልጋል ከወጣቶች። የንጽህና ፍሬ ይፈልጋል ከነማን? ከወጣቶች። የድንግልና ፍሬ ይፈልጋል ከማን? ከወጣቶች። ራስን የማሸነፍ የመግዛት ፍሬ ከወጣቶች ይፈልጋል። የመታዘዝ ፍሬ ይፈልጋል። እባካችሁ በወጣትነት ዘመናችን ፍሬ ሳናፈራ እንደዚች በለስ ቅጠል ብቻ ሆነን እንዳንኖር እባካችሁ ፍሬ እናፍራ። አምላካችን እኮ በየጊዜው ከእኔና ከእናንተ ከወጣቶቹ በተለይ ፍሬ ይፈልጋል። በወጣትነት ዘመን ነው ፍሬ የሚፈራው። በወጣትነት ዘመን ፍሬ ካልተፈራ ሌላውን አደጋ ይሆናል። በወጣትነት ዘመን ግን በቤተ መቅደሱ በቃለ እግዚአብሔር በዝማሬ በአገልግሎት በስርዓት አምልኮ ፍሬ እያፈሩ ማደግ ያስፈልጋል። በመጽሐፍ ቅዱስ እኮ ወጣቶቹ በ20 ዓመታቸው በ17 ዓመታቸው ፍሬ ያፈሩ ወጣቶች አሉ። ቢገርማችሁ የድንግልና ፍሬ፣ የሃይማኖት ፍሬ፣ የጽድቅ ፍሬ ያፈሩ ብዙ ወጣቶች ብዙ ቅዱሳን አሉ። እስኪ ኦሪት ዘፍጥረት ምዕራፍ 39 ከቁጥር 9 ጀምረን ስንመለከት የ17 ዓመት ወጣት ጻድቁ ዮሴፍ በወጣትነት ዘመኑ ፍሬ አፍርቶ ተገኝቷል። በወጣትነት ዘመኑ ወንድሞቹ ቀንተው ተመቅኝተው ወደ ግብፅ እንኳን ሸጡት። ተሽጦም ግን በተሸጠበት በባዕድ ምድር በአሕዛብ ሀገር የሃይማኖት ፍሬ አፍርቶ ነበር። የታማኝነት ፍሬ አፍርቶ ነበር። የሚሰራውን የሚያገለግለውን ሁሉ በታማኝነት ያገለግል ነበር። ስለ ዮሴፍ መልካም አገልግሎት፣ ስለ ዮሴፍ ሃይማኖት ብሎ እግዚአብሔር ደግሞ የጲጥፋራን ቤት ባረከ። ዮሴፍ በንጉሡ ቤት ተሾመ፣ ፍሬ አፈራ። ከዕለታት አንድ ቀን የንጉሡ ሚስት ግን ሌላ ጥያቄ ጠየቀችው። የሚገርማችሁ ሌላ ጥያቄ፣ የትዳር አጋር የለም፣ ልጆቼ የሉም፣ ሰው የለም፣ ና ከኔ ጋር በዝሙት እንደቅ አለችው። ልብ በሉ። እፎኑ እገብር ኃጢአተ በቅድመ እግዚአብሔር፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አለ የጻድቅ ዮሴፍ። የ17 ዓመት ብላቴና ነው። ልብ በሉ። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? የድንግልና ፍሬ ማፍራት አለብኝ። ስሸጥ አብሮኝ በተሸጠው በአምላኬ ፊት፣ ወደ ጉድጓድ ስጣል በጉድጓዱ መካከል ተገኝቶ ከጉድጓድ ባወጣኝ በአምላኬ ፊት እንዴት ዝሙት እፈጽማለሁ? እንዴት የዝሙት ኃጢአት እሰራለሁ? በአምላኬ ፊት ኃጢአትን አልሰራም። አሳሰረችው። እጆቹና እግሮቹ ታስረው ወደ እስር ቤት ወረደ። ዮሴፍ ምናልባት እጆቹን እግሮቹን ታስሮ ይሆናል፣ ሕሊናው ግን ንጹሕ ነው። የንጉሡ ሚስት የሕሊና እስረኛ ናት፣ የኃጢአት እስረኛ ናት፣ የዝሙት እስረኛ ናት። ዮሴፍ ግን እጆቹና እግሮቹ ታስረዋል፣ ሌላው ግን አልታሰረም። የድንግልና ፍሬ ግን አፍርቷል። የጽድቅ ፍሬ ግን አፍርቷል። የሃይማኖት ፍሬ ግን አፍርቷል። አያችሁ፣ እግዚአብሔር እኮ በማንኛውም ሰዓት ከእኔና ከእናንተ ፍሬ ፈልጎ ይመጣል። ዮሴፍ ግን ፍሬ አፍርቶ ተገኘ። በሚመች ቦታ፣ ለኃጢአት በሚመች ቦታ አላደርገውም አለ። ብቻውን በሆነበት ሰዓት የንጉሥ ልጅ ጠይቀው እስሩን መታሰሩን ሳይፈራ ክርስቶስን ፈርቶ የድንግልና ፍሬ አፈራ። ብዙ ወጣቶች እንደ ዮሴፍ የወጣትነት ዘመን ሳያታልላቸው የድንግልና ፍሬ ያፈሯል። የሃይማኖት ፍሬ ያፈሯሉ። የአገልግሎት ፍሬ ያፈሯሉ። የክርስትና ፍሬ ያፈሯሉ። ወጣትነት፣ ዓለማዊነት፣ ቁንጅና ሳያታልላቸው ልክ እንደ ዮሴፍ በወጣትነት ዘመናቸው በበዓለ ጥምቀቱ ምንጣፍ የሚያነጥፉ፣ የሚሸከሙ፣ በክብረ በዓል ቀን የሚያገለግሉ፣ ወጣትነት ሳያሸንፋቸው ስጋውን የሚበሉ ደሙን የሚጠጡ፣ ወጣትነት ሳያሸንፋቸው ገዳማትን የሚሳለሙ፣ የሚያሰሩ፣ አገልግሎት የሚያገለግሉ ወጣቶች አሉ። እንዲህ ነው ወጣትነት። በወጣትነት ዘመን ማገልገል፣ ፍሬ ማፍራት። በወጣትነት ዘመን በጉብዝና ወራት ፈጣሪን አስብ ተብሎ በመጽሐፈ መክብብ ምዕራፍ 12 ቁጥር 1 ላይ እኮ ተጽፏል። ይሄ እኮ ነው በወጣትነት ዘመን ፍሬ ማፍራት፣ በወጣትነት ዘመን ማገልገል። ከእርጅናው ከጎልማሳነት ዘመንም የበለጠ ፍሬ ማፍራት የሚቻለው የሚከብደው በወጣትነት ዘመን ነው። ምክንያቱም ዓለሙ ያታለናላ፣ ዓለሙ ያሸንፈናላ። ወጣትነት የሚታይ ብዙ ነገር አለ። ያየነውን የሰማነውን እናያለን፣ እንከተላለን። ግን ያን አሸንፎ ፍሬ ማፍራት እንደ ዮሴፍ ነው። አያቸው፣ ብዙዎች ደግሞ ወጣትነት አሸንፏቸው ከክርስትና የራቁ አሉ። የሚያሳዝነው ወጣትነት አሸንፏቸው ከሃይማኖት ውጭ የሆኑ፣ ከቅድስት ቤተ ክርስቲያን ውጭ የሆኑ፣ ከቁርባን ውጭ የሆኑ፣ ከዝማሬ ውጭ የሆኑ፣ ከአገልግሎት ውጭ የሆኑ አሉ። ግድ የለም፣ ወደ ቤተ ክርስቲያን ተመልሰን ወደ ቤተ መቅደሱ ቀርበን እግዚአብሔርን ሰምተን ቃሉን ተቀብለን እሺ ብለን የሚያስተምርን እየሰማን ፍሬ ማፍራት ያስፈልጋል። አያችሁ፣ እንደምን ቅድስት አርሴማ፣ ቅድስት አርሴማ በወጣትነት ዘመኗ ፍሬ አፍርታ ዮሴፍን በመጽሐፍ ቅዱስ አየን። በገድል ላይ ስንመለከት ቅድስት አርሴማ ውብ ናት። መልክ ግባት፣ መልክ ግባት፣ ደም ግባት አላት። እግዚአብሔር ውብ አድርጎ ፈጥሯታል። ክርስቲያን ናት። ንጉሡ አጫት፣ ለትዳር ፈለጋት። ወጣት ናት። በወጣትነት ዘመኗ ግን ንጉሡንም ንቃ ዓለምንም ንቃ እኔ ለንጉሥ ለምድራዊ ንጉሥ ሳይሆን ለሰማዩ ንጉሥ ለኢየሱስ ክርስቶስ ነው ሙሽራ የምሆነው ብላ ንጉሡን ንቃ ስለ ክብሯ፣ ስለ ድንግልናዋ፣ ስለ ሃይማኖቷ ብላ አንገቷን ለሰይፍ ሰጥታለች። እስኪ አመስግኗት ክርስቲያን ይችን እናት ተበሉ። ብዙ እናቶች፣ ብዙ ወጣቶች ሃይማኖትን፣ ክብራቸውን፣ ድንግልናቸውን እንደ ነውር በሚቆጥሩበት ሰዓት ቅድስት አርሴማ ግን ስለ ክብሯ፣ ስለ ሃይማኖቷ፣ ስለ ክርስቶስ ብላ አንገቷን ለሰይፍ ሰጠች። ይሄ ነው በወጣትነት ዘመን ፍሬ ማፍራት። ወጣትነትማ ያልፋል እኮ አለች ቅድስት አርሴማ። ምድራዊ ንጉሥ እኮ ትቶኝ ይሞታል፣ ያልፋል። የንጉሥ ሚስት መሆን ጊዜያዊ ነው አለች። የማያልፈው ግን ለኢየሱስ ክርስቶስ መታጨት፣ የእሱ ሙሽራ መሆን ነው፣ እርሱን መከተል ነው፣ መስቀሉን መሸከም ነው አለች። አያችሁ፣ ወጣትነት ያልፋል፣ ደምግባትም ያልፋል፣ ሀብትም ያልፋል፣ ንብረትም ያልፋል፣ ዝናም ያልፋል፣ እውቅናም ያልፋል። ግን በወጣትነት ዘመን ፍሬ ማፍራት የማያልፍ ነው። የንጽህና የሃይማኖት ፍሬ ማፍራት የማያልፍ ነው። ሌሎቹም በወጣትነት ዘመን ፍሬ ማፍራት ያስፈልጋል። የመጀመሪያው በወጣትነት ዘመን ፍሬ ፈልጎ አምላካችን ወደ እኔና ወደ እናንተ ይመጣል። ሁለተኛው ዓመት የጎልማሳነት ዘመን ነው። ይሄ የጎልማሳነት ዘመን ከ20 እስከ 40 ዓመት ያለው እሳትነት የሚበዛበት ዘመን፣ ሰው ራሱን ችሎ የሚኖርበት ዘመን፣ ከእግዚአብሔር የሚርቅበት ዘመን፣ ራሱን ማሸነፍ የሚከብድበት ሰዓት፣ ፈቃደ ሥጋ የሚያሸንፍበት ሰዓት ነው። 40 ዓመት፣ 30 ዓመት በዚያን ሰዓት በእሳትነት ዘመን አምላካችን ፍሬ ፈልጎ ወደኛ ይመጣል። ምን አይነት ፍሬ? የአገልግሎት ፍሬ። ምን አይነት ፍሬ? የአስራት በኩራት ፍሬ። ምን አይነት ፍሬ? የሃይማኖት ፍሬ። እስቲ ለምሳሌ በጎልማሳነት ዘመኑ ፍሬ ያፈራ ጻድቅ አባት አለ። በመጽሐፍ ቅዱስ እንመልከት። መጽሐፈ ጦቢት ምዕራፍ 1 ከቁጥር 10 ጀምሮ ስንመለከት ጦቢት የተባለ ጻድቅ ሰው አለ። በጎልማሳ ዘመኑ ፍሬ አፍርቶ የተገኘ ብቻውን። 10ሩ ነገደ እስራኤል ወደ ነነዌ ተማርከው ሲወርዱ ከተማረኩ በኋላ ሁሉም ነገደ እስራኤል ደማሊ የሚባል ጣዖት አመለኩ። ክርስቶስን ተውት፣ ረሱት። በባዕድ ሀገር ሲኖሩ የጽድቅ ፍሬ ማፍራትን ተዉ፣ የሃይማኖት ፍሬ ማፍራትን ተዉ፣ አምልኮቱን፣ መስዋዕቱን፣ ስግደቱን ተዉት። ሁሉም ጣዖት አመለኩ። ሁሉም ክርስቶስን ረሱ፣ ተዉ። ሁሉም የሚበላው የሚጠጣው አሸነፋቸው፣ ዓለም አሸነፋቸው። የከተማው ጫጫታ፣ የከተማው ጭፈራ አሸነፋቸው፣ ስጋቸው አሸነፋቸው። ጦቢት ግን ብቻውን ብዙ ጊዜ ወደ ኢየሩሳሌም ይሄድ ነበር ይላል። ብቻዬን ወደ ኢየሩሳሌም ይሄድ ነበር። ወገኖቼ ጣዖት ሲያመልኩ፣ ወገኖቼ ከክርስቶስ ሲርቁ፣ ከአምልኮት ውጭ ሲሆኑ፣ ከሕገ እግዚአብሔር ከሕጉ ሲለዩ ብቻዬን ወደ ኢየሩሳሌም ይሄድ ነበረ። ለአሮን ልጆች ከመጀመሪያው የበግ ጸጉር አስራት በኩራቴን አወጣ ነበር። ከወይኑም አስራት በኩራት አወጣ ነበር። ከምሸጠው ሁሉ አስራት በኩራት አወጣ ነበር። የአሮን ልጆች ካህናትን እንከባከብ ነበር። ሁሉም ጣዖት በሚያመልኩበት ሰዓት ብቻዬን ሆኜ አስራት በኩራት አወጣ ነበር። አያችሁ፣ በጎልማሳ ዘመኑ ጦቢት ብቻውን የጽድቅ ፍሬ ያፈራ። ይሄ እኮ በጎልማሳ ዘመኑ። እባካችሁ እውነቱን ለመናገር ዓለም ኃላፊ ነው። ዓለም ጊዜያዊ ነው። ሞት በሁላችን ትከሻ ላይ አለ። በወጣትነት ዘመን እንጠራለን፣ በጎልማሳ ዘመን እንጠራለን፣ በ40 በ30 ዘመን እንጠራለን። ግን እንደ ጦቢት እስቲ ክርስቶስን እናስበው። ወደ ኢየሩሳሌም፣ ወደ ቤተ መቅደሱ፣ ወደ ድንግል ማርያም እንምጣ እስቲ። ፍሬ እናፍራ እስቲ ክርስቲያን፣ በዚህ ትንሽ ጊዜ ፍሬ እናፍራባት። ጦቢት በጎልማሳ ዘመኑ ሁሉ የጽድቁን ፍሬ ሳያፈሩ ሲቀሩ ቅጠል ብቻ ሲሆኑ፣ እሱ ግን ፍሬ ያፈራ ነበር። የጦቢት ወገኖች፣ የጦቢት ዘመዶች የአሕዛብን ምግብ በሉ፣ ያልተፈቀደላቸውን ርኩስ የሆነውን በሉ፣ ርኩስ የሆነውን ጠጡ፣ ያልተፈቀደላቸውን በሉ ጠጡ። እኔ ግን ሥጋዬን አሸነፍኩ፣ አስብ ነበር። እነርሱ የበሉትን ስላልበላው በእነርሱ ላይ መጋቢ አድርጎ ሾመኝ አምላኬ ይላል ጦቢት። ተመልከቱ፣ አያችሁ፣ እርሱ እኮ ያልተፈቀደውን አልበላም። እግዚአብሔር የፈቀደውን ብቻ በላ። በፈቃደ እግዚአብሔር ተመላለሰ። እነርሱ ያልተፈቀደውን ሲበሉ እርሱ ግን ያልተፈቀደለትን አልበላም ብሎ ስጋውን ሲያሸንፍ እግዚአብሔር መጋቢ አድርጎ ሾመው። ምክንያቱም የአስራት በኩራት ፍሬ አፍርቷላ፣ የሃይማኖት ፍሬ አፍርቷላ፣ በሕገ እግዚአብሔር ተመላልሷላ። እግዚአብሔር ለመሾም ስራ መስራት ያስፈልጋል። ፍሬ ማፍራት ያስፈልጋል። ንስሐ መግባት ያስፈልጋል። መታረቅ ያስፈልጋል። በእርቅ በይቅርታ መመላለስ ያስፈልጋል። ከዛ በኋላ እርሱ እኮ በትዳር ላይ ይሾማል፣ በልጅ ላይ ይሾማል፣ በስራ ላይ ይሾማል። ክርስቲያን ምን ይሳነዋል? ሁሉ በደጁ፣ ሁሉ በእጁ እኮ ነው። የሚጎለው ነገር የለም። ብቻ እኛ ፍሬ እናፍራ። ወደ እኛ በመምህራን በኩል ሲመጣ ፍሬ አፍርተን ከተገኘ ይሾማል። ጦቢት ተሾመ። ለምን? ፍሬ ስላፈራ፣ የሃይማኖት ፍሬ ስላፈራ፣ የጽድቅ ፍሬ ስላፈራ፣ በዚህ አማካኝነት መጋቢ ሆኖ ተሾመ ጦቢት። ሌሎቹ ጣዖት ያመለኩት፣ የበሉት፣ የጠጡት፣ በዓለም የተመላለሱት በሌላ ጊዜ ረሃብ መጣ። ያ የጥጋቡ ዘመን አለፈ። ተራቡ፣ ተጠሙ። ግን ጦቢት ዓለምን ያሸነፈው የጽድቅ ፍሬ ያፈራው ጦቢት ግን በራባቸው ጊዜ እነሱን አበላቸው፣ በጥማቸው ጊዜ እነሱን አጠጣቸው፣ ሲተረዙ አለበሳቸው፣ ሲሞቱ ቀበራቸው። አያችሁ፣ ፍሬ ማፍራት እንደዚህ ነው። ከእግዚአብሔር ጋር የተጓዘ ሁል ጊዜም አሸናፊ ነው። ከእግዚአብሔር ጋር የሆነ በመጨረሻው ዘመን ውጤታማ ይሆናል። ይህ ዓለም ሲያልፍ የማያልፈው ዓለም ሲመጣ በቀኝ መቆም አለ። ከፀሐይ ሰባት እጅ ማብራት አለ። ጦቢት ፍሬ ያፈራ፣ የጽድቅ ፍሬ ያፈራ፣ የንስሐ ፍሬ ያፈራ፣ ለእነሱ ረዳት አጋዥ ሆነ። በጎልማሳነቱ ፍሬ አፍርቶ ስለተገኘ ዓይኑ እንኳን ቢጠፋ፣ ወገኖቹን ሲቀብር ርግቦቹ ቆስለውበት ዓይኑ ቢጠፋ እግዚአብሔር መልአኩን ልኮ የጠፉ ዓይኖቹን አብርቶለታል። ይሄ ነው ፍሬ ያፈራ ሰው ምንጊዜም አይጎዳም። በመከራ ጊዜ እግዚአብሔር መላእክቱን ይልክለታል። በችግር ጊዜ መላእክቱ ይረዱታል፣ ያግዙታል። ሁለተኛው በጎልማሳነት ዘመን እንደነ ጦቢት እንደ ሌሎቹ ቅዱሳን ፍሬ ማፍራት ነው። ሶስተኛውና የመጨረሻው የእርጅና ዘመን ነው። የእርጅና ዘመን፣ ይህ የእርጅና ዘመን የሚባለው ደግሞ የሚገርማችሁ ሰው በሁለት እግሩ መጓዝ አልችል ብሎ ሌላ ሶስተኛ እግር በትር የሚያስፈልገው ሰዓት ነው። ሰው የሚደክምበት ሰዓት ነው። ሮጦ ሮጦ ሩጫው የሚያበቃበት ሰዓት ነው። የመጨረሻው ሰዓት ነው። በዚህ ሰዓት ፍሬ ፈልጎ ይመጣል አምላካችን። ወደ ማን? ወደ ሽማግሌዎች፣ ወደ አባቶች፣ ወደ እናቶች። ምን አይነት ፍሬ? የታሪክ ፍሬ ይፈልጋል። አባቶች፣ እናቶች ለልጆቻችን ታሪክ እኮ ማስተማር አለብን። ምን አይነት ፍሬ ይፈልጋል? የወርቅ ፍሬ። አባቶች፣ እናቶች ማስታረቅ እኮ አለብን። ምን አይነት ፍሬ ይፈልጋል? የቁርባን ፍሬ። በስተርጅና ሰው ስጋውን ካልበላ ደሙን ካልጠጣ መቼ ሊበላል? የመጨረሻው ሰዓት ነው። የደከሙ ዓይንም የሚፈዙበት ጉልበትም የሚደክሙበት ሰዓት ነው። በዚህ ሰዓት አምላካችን እርግጠኛ ሆኖ ይመጣል። የወጣትነት ዘመኑ ቢያልፍም የጎልማሳነቱ ዘመን ቢያልፍም በእርጅና ዘመን ግን እርግጠኛ ሆኖ ፍሬ ሊያገኝ ከኛ ከአረጋውያን አባቶች ከአረጋውያን እናቶች ፍሬ ይፈልጋል። እና ፍሬ ያለ ነው ፍሬ እናፈራለን በስተርጅና ዘመን። የሚያሳዝነው ዛሬ ብዙ አረጋውያን አባቶችና እናቶች አላችሁ። እስቲ ለራሳችሁ እግዚአብሔርን አመስግኑት። አንዳንድ ጊዜ ጠዋት ቤተክርስቲያን ለኪዳን ስንሄድ ወጣት ነው የምናገኘው። ቀንም በቅዳሴ ወጣት ብቻ እናገኛለን። በማታው ጉባኤ ወጣት ብቻ እናገኛለን። አረጋውያን የት ሄደው ነው? እንደው አንድ ጊዜ ቃል ተናግረው በአንድ ቃል ብቻ የሚያስታርቁት አባቶች እናቶች የት ሄዱ? እግዚኦ መሐረነ ክርስቶስ ብለው ሲለምኑ ክርስቶስን ስለ አረጋውያን ብሎ ዝናብ የሚያዘንብላቸው አባቶች እናቶች የት ሄዱ? አንድ ጊዜ ሲያለቅሱ ስለ አረጋውያን ብሎ እግዚአብሔር ሰላም ያደርግ ነበር። የት ሄዱ እነዚያ ሽማግሌዎች? ይህ ሽበት ዘውድ እግዚአብሔር የደፋባቸው የሚያስታርቁት የሚመክሩት የት ሄዱ ሽማግሌዎች? በእውነት በዚህ ዘመን እግዚአብሔር ሽማግሌ ተርቧል። አባቶችን እናቶችን የተራበበት ሰዓት ነው። እግዚአብሔር እውነቱን ለመናገር በጣም አስታራቂ ሰው እግዚአብሔር ይፈልጋል። ሽማግሌ ሰው ይፈልጋል እግዚአብሔር። ታሪክ የሚያስተምር፣ ልጆችን ገስጾ ቆንጥጦ የሚያሳድግ ወላጆችን እግዚአብሔር ተርቧል። ሽማግሌዎችን እግዚአብሔር ተርቧል። እንደው በዚህ ዘመን በስተርጅና ፍሬ የማያፈሩ ወዴት ሄደው ነው ሽማግሌዎች? ወዴት ሄዱ? እግዚአብሔር እኮ ብዙ ጊዜ ሰው ይራባል። አታስታውሱ? ኦሪት ዘፍጥረት 18:26 ላይ እንደው ስለ 50 ጻድቅ ብዬ እምርልሃለሁ ብሏል እግዚአብሔር አብርሃም። በዛን ሰዓት እግዚአብሔር እውነተኛ ሽማግሌ፣ እውነተኛ አባት፣ እውነተኛ እናት፣ ጻድቃን ሰዎችን ፈልጎ ነበር። ሰዶምን ገሞራን ሲባዮን ይቅር ሊል ሊምራቸው፣ ምንም እንኳን ክፉ ስራ ቢሰሩ ቢበድሉም ኃጢአት ቢሰሩ ስለ ጻድቃን ብዬ እምርልሃለሁ ይቅርልሃለሁ አለው እግዚአብሔር አብርሃምን። ደጋግ ሰዎች ካሉ፣ ሽማግሌዎች ካሉ፣ እውነተኞች ካሉ አብርሃም የታደለው የጽድቅ ፍሬ ያፈራ፣ እንግዳ የመቀበል ፍሬ ያፈራ፣ የማስታረቅ ፍሬ ያፈራ፣ የማብላት የማጠጣት ፍሬ ያፈራ አባት ነበር። ግን አብርሃምን የመሰለ በአምስቱም ከተማ ሰው አልተገኘም። አብርሃም 50 ሰው ፈለገ አላገኘም። የሚገርም 40 ሽማግሌ ፈለገ፣ እውነተኞችን ጻድቃንን ፈለገ አላገኘም። 30 ፈለገ አላገኘም። እንደው 10ስ ባገኝ ይቅር አትልኝም? 10 ካገኘ ይቅር እልሃለሁ። 10 ፈለገ አላገኘም። እንደው አምስትስ ባገኝ ፈልግ አምስትም ፈለገ አላገኘም። አንድ ባገኝስ ይቅር አትላቸው እነዚህን ከተሞች ይቅር እልሃለሁ። አንድም አጣ። ደግነቱ እግዚአብሔር ስለ አንድ ሰው ብሎ ይቅር ይላል። እስኪ አመስግኑት። ሰው ብዙ እጅ ይፈልጋል፣ ብዙ ድምፅ ይፈልጋል። እርሱ ግን አንድ ሰው ካገኘ ስለ አንድ ሰው ብሎ ይቅር ይላል። ስለ አንድ ጻድቅ፣ ስለ አንድ አባት፣ ስለ አንድ እናት፣ ስለ አንድ አስተማሪ፣ ስለ አንድ ካህን፣ ስለ አንድ ቅዱስ፣ ስለ አንድ ጻድቅ ብሎ ገጸ መዓቱን ወደ ገጸ ምሕረት ይቀይራል። የሚገርማችሁ ለሕግ የነበረውን እሳት ያጠፋዋል። የመጣውን መዓት ይመልሳል። ስለ አንድ ሰው ብሎ እግዚአብሔር ሰው በተራበበት ሰዓት ጻድቅ ጠፋ፣ እውነተኛ ሰው ጠፋ። እነዛ ከተሞች ተቃጥለዋል። አያችሁ፣ አሁንም እግዚአብሔር አስታራቂ የተራበበት ሰዓት ነው። ሽማግሌ ያጣበት ሰዓት ነው። ትላልቅ ሰዎች እንዲሁ ሽማግሌዎቹ በስተርጅና ዘመን ጠርሙስ ጨብጠው ሲገኙ ያሳዝናል። መቼ ነው ፍሬ የሚያፈሩት? መቼ ነው የሚቆርቡት? እንዲሁ ትላልቅ እናቶች እግዚአብሔር የሽበት ዘውድ ደፍቶባቸው ጠንቋይ ቤት ሲገኙ መቼ ነው የሚቆርቡት? መቼ ነው የሚማሩት? መቼ ነው ስለ ሃይማኖታቸው የሚማሩት? አባቶች እናቶች መቼ ነው የምንማረው? እኛ እኮ ተስተካክለን ስጋውን ብንበላ ደሙን ብንጠጣ ብንማር ልጆቻችንም እኮ እኛን እያዩ ወደ ዓለም አይሄዱ፣ መናፍቅም አይሆኑ። ልጆቻችን በተለያየ ሱስ አይወድቁም። ልጆቻችን ዓለሙ ያጠፋቸው ነበር። እባካችሁ አባቶች እናቶች የጽድቅ ፍሬ እናፍራ፣ የንስሐ ፍሬ እናፍራ። ንስሐ እንግባ እስቲ ከእግዚአብሔር ጋር እንታረቅ። ብዙ እኮ የቤት ስራ አለብን በዚች ምድር ላይ በዚህ ዓለም ላይ የምታዩት ነገር ከእግዚአብሔር ይልቅ የሚመለከው ገንዘብ ነው፣ ፍቅረ ንዋይ ነው፣ ሌላ ነገር ነው የሚሰማው። ይሄ እንዲጠፋ እግዚአብሔር እንዲመለክ እባካችሁ ንስሐ እንግባ አባቶችና እንለምነው። ስለ አረጋውያን ብሎ እኮ እግዚአብሔር ይቅር ይላል። ስለ አረጋውያን ብሎ እኮ ይታረቀናል። ስለ እናንተ ንስሐ፣ ስለ እናንተ ይቅርታ፣ ስለ እኛ ይቅርታ፣ ስለ እኛ መመለስ እርሱ እኮ ይቅር ይላል። እና ከአባቶች ከእናቶች የመጨረሻው ፍሬ ይፈልጋል። ከዚህ ትምህርት ሶስት ነገሮችን ተምረን ትምህርታችን እንጨርሳለን። የመጀመሪያው አምላካችን ከሁላችንም ፍሬ ይፈልጋል። ከሁሉም ሰው ፍሬ ይፈልጋል። ይህን ማወቅ ያስፈልጋል። ከጳጳሱ ፍሬ ይፈልጋል። ከአባቶች ከካህናት ፍሬ ይፈልጋል። ልክ እንደ ዛሬው እናንተን ጠርተው አስተምረው ስጋውን እንድትበሉ ደሙን እንድትጠጡ የማድረግ ፍሬ ከአባቶች ይፈልጋል። የማስተማር፣ ንስሐ የማስገባት፣ እናንተን የመጥራት፣ መንግስቱ እንድትወርሱ የማድረግ ግዴታ አለባቸው። በዚህ ፍሬ አፍርተው እንዲገኙ ከአባቶች ፍሬ ይፈልጋል። እኔና እናንተ ፍሬ ከእኛም ፍሬ ይፈልጋል እግዚአብሔር። እንዴ ታቻ 2016 ዓመተ ምህረት ሰጥቶን ነበር። መጣየን ፍሬ ካላፈራንስ አሁን 2017 ዓመተ ምህረትን ጀምረናል። በዚህ ዘመንም ከኛ ፍሬ ይፈልጋል። ቅድም እንደነገርኳችሁ የሚጠበቅብን ቅጠል ብቻ እንዳንሆን ከነጋዴውም ፍሬ ይፈልጋል አምላካችን። የአስራት በኩራት ፍሬ ነው። ከታላቁም ከትንሹም ከሕፃናትም ፍሬ ይፈልጋል። እንዲመለክ ነው የሚፈልገው፣ እንድናመልከው እንደ የተፈጠርነው። እኛ እኮ ከእንስሳት የተለየን መላእክትና ከመላእክት እንበልጣለን። በነገራችን ላይ መላእክት የክርስቶስን ሥጋና ደም በጉጠት፣ እኛ ግን በእጃችን አባቶቻችን ይፈቱታል፣ ደሙን ያፈሳሉ፣ እኛ ደግሞ እንቀበላለን። ታዲያ ከመላእክት እንበልጥ? ከመላእክት ከበለጥ መላእክት እኮ 24 ሰዓት ምስጋና ይጠበቅባቸዋል፣ ያለ እረፍት ያመሰግናሉ። እኛም ስጋው እንድንበላ ደሙ እንድንጠጣ እንድንጾም፣ እንድንጸልይ፣ እንድናመልከው ንስሐ እንድንገባ ፍሬ ይጠበቅብናል። ፍሬ እናፍራ እባካችሁ። ቅጠል ብቻ ከሆነ እንቆረጣለን። እንዴ ቅዱሳን እኮ በየዓመቱ ለመኑልን። እናታችን ድንግል ማርያም እኮ ይህን ተዋቸው፣ ይህን ወር እኮ ተዋቸው፣ ንስሐ ይገባሉ፣ ይመለሳሉ፣ ይስተካከላሉ፣ ይታረቃሉ፣ አስራት በኩራታቸውን ያወጣሉ፣ ስጋውን ይበላሉ፣ ደሙን ይጠጣሉና ስንት ጊዜ ለመነችልን። ግን ፍሬ አላፈራንም፣ አልተመለስንም። ፍሬ ከኛ ይፈልጋል። ፍሬ ቅዳሴው አለ፣ ማህሌቱ አለ፣ የታጎለ ነገር ይህ ሁሉ እኮ ፍሬ እንድናፈራ ነው። የሰማዩ ስርዓት ሰማያዊ ምስጋና በምድር ማህሌቱ፣ ቅዳሴው፣ ሰዓታቱ ይህ እኮ ፍሬ የምናፈራበት ነው። ቃለ እግዚአብሔሩ ዝማሬ፣ የማታው ጉባኤ፣ የጠዋቱ ኪዳን ፍሬ እንድናፈራበት ነው። ሌላ እንዳይመስላችሁ። ይህ ሁሉ ነገር እያለ ፍሬ ካላፈራን ምንድን ነው ችግሩ? መቼ ነው ፍሬ የምናፈራው? እባካችሁ ከኛ ፍሬ ይፈልጋል ከሁላችንም። ይህ የቄሶች ጾም ነው። ጾመ ጽጌ የቄሶች ነው፣ የቄሶች ማኅሌት ነው። ጾመ ነቢያት የቄሶች ነው፣ የኛ አይደለም ማለት የለብንም። በምንችለው አጋጣሚ ፍሬ እናፍራ። ከ12 ሰዓት ግድ የለም 10 ደቂቃ 12 ደቂቃ ለእሱም 30 ደቂቃ እንስጠው። ይህ ጊዜ ፍሬ የምናፈራ ከሁላችን ፍሬ ስለሚፈልግ በሱ ዘንድ ሁሉ አንድ ነው። ምናልባት በመክሊት ልንለያይ እንችላለን እንጂ ሁሉም ሰው አንድ ነው። ትልቅ ትንሽ የለም፣ እኩል ነው ሁሉ ባልሆነ የተፈጠርነው። ስለዚህ ከሁላችን ፍሬ ይፈልጋል። ሁለተኛው የፍሬ ጊዜ ይሰጣል። ጊዜ ሳይሰጥ አይቆርጥም። ጊዜ ሳይሰጥ እንድንቆረጥ እንድንሞት አይፈቅድም። 30 ዓመት፣ 40 ዓመት፣ 60 ዓመት፣ 70 ዓመት ብዙ ጊዜ ሰጥቶ የፍሬ ጊዜ ነው የባካችሁ። የፍሬ ጊዜ ፍሬ ልናፈራበት የተሰጠን ዘመን እንጂ እንደፈለግ ልንኖርበት፣ ልንበላበት፣ ልንጠጣበት፣ ልንጣላበት፣ ልንተኛበት፣ የስጋችን ፈቃድ ብቻ ልንፈጽምበት፣ ስጋችን ብቻ ልናዳምጥበት፣ ዓለማዊ ስራ ብቻ ልንሰራበት አይደለም። ፍሬ እንድናፈራበት የተሰጠን ጊዜ ነው። ጊዜ ብድር ነው እባካችሁ፣ የኛ አይደለም፣ የሚወሰድ ነው። እናትርፍበት፣ ፍሬ እናፍራበት። ትናንትና ከኛ ጋር የነበሩ እኮ በጎልማሳነት ዘመናቸው ፍሬ ሳያፈሩ ሄደዋል። ትናንት የወለድናቸው ወጣቶች እኮ ፍሬ ሳያፈሩ ሄደዋል፣ አይተናል። ለምን ከዚያ እንማርም? የተሰጠን ጊዜ ለምን ፍሬ አናፈራበትም? መቼም ወንጌል እውነቱ እውነት ነው፣ ሐሰቱን ሐሰት ነው። እሽሩ ሳይሆን የሚጠቅመን የሚረባንን መናገር ነው። ወንጌል ወደፊት ነው። ወንጌል የሰማዩን መናገር ማሳወቅ ነው፣ ወደኋላ አይደለም። እና የተሰጠን ጊዜ ፍሬ እንድናፈራበት እንጂ ዝም ብለን እንድንኖርበት አይደለም። ነገን አናውቀውም፣ ነገ የኛ አይደለም። ፍሬ ማፍራት አለብን። ሶስተኛውና የመጨረሻው ጠባቂዎች አሉ። በለስ ተክሎ የበለሱ ባለቤት እንደገና ጠባቂ ሰጥቶ ፍሬ የምታፈራበት ጊዜ ሰጥቶ ጠባቂም ሰጥቷታል። እኛም ጠባቂዎች አሉ። ጠባቂዎቻችን እነማን ናቸው? ጠባቂዎቻችን እኮ ፍሬ እንድናፈራ እንደ እናታችን ድንግል ማርያም ጠባቂያችን አማላጃችን ናት። ፍሬ እንድናፈራ አሁን በዘመነ ጽጌ እኮ እንደው እኔና እናንተ መንግስቱን የወረስን እኮ በእርሷ በኩል ነው። የተዘጋው የእግዚአብሔር መንግስት የተከፈተው በእርሷ በኩል። እስኪ አመስግኗት፣ እስኪ አመስግኗት። ልብ በሉ። አማላጃችን ጠባቂያችን ናት። ሰባቱን መስተጻርራን የታረቁባት ስለኛ ብላ ወደ ግብፅ በረሃ የቀኑን ፀሐይ የሌሊቱን እሾህ ታግሳ የተሰደደችው ለምንድን ነው? በእርሱ መሞት መንግስቱ ስለምንወርስ አማላጃችን እኮ እርሷ ናት። እስቲ ዘንድሮን ይቅር በላቸው ተዋቸው። ማድጋው እኮ ባዶ ሲሆን የምትለምን፣ ማድጋው እኮ ባዶ ነው ብላ ሰው ምስጢሩን ለሰው ቢነግር ያዋርዳል፣ የአደባባይ ምስጢር ያደርገዋል። እሷ ግን ምስጢሩ ሳይወጣ ባዶ ማድጋ የምትሞላ ውሃን ወደ ጠጅነት የምታስቀይር እስኪ አመስግኗት። አማላጃችን የመጀመሪያዋ ፍሬ እንድናፈራ ስጋውን እንድንበላ ደሙን እንድንጠጣ ከሃይማኖት ውጭ እንዳንሆን ከመንግስቱ ውጭ እንዳንሆን በቤተ ክርስቲያን እንድንኖር በሃይማኖት ጸንተን እንድንኖር ክፉ ሁሉ እንዳያገኘን የምትለምንልን የምታማልድልን የመጀመሪያዋ ጠባቂያችን አማላጃችን ድንግል ማርያም ናት። አያችሁ፣ እርሷን ሰጥቶን ፍሬ ካላፈራን ምንድን ነው? እሷ አማላጃችን ናት። እባክህን ተዋቸው። በታምረ ማርያም እባክህን ተዋቸው። በማኅሌተ ቅዱስ እባክህን ተዋቸው። በቅዳሴ ማርያም እባክህን ተዋቸው። በአገልግሎት ሁሉ እባክህን ተዋቸው ብላ በዕድሜ ላይ ዕድሜ በዘመን ላይ ዘመን እንዲሰጠን ፍሬ የምናፈራበት ዘመን እንዲጨምርልን ንስሐ የምንገባበት ዘመን እንዲበዛልን የምትለምንልን የመጀመሪያዋ ጠባቂያችን አማላጃችን እናታችን ድንግል ማርያም። ሌላው ጠባቂዎቻችን ቅዱሳን መላእክት ናቸው። ጠላት ዲያብሎስ እኔና እናንተን ከቤተ መቅደሱ ዘግሎ እንዳይወስደን እንዳንጠፋ ከሃይማኖት ውጭ እንዳያደርገን መላእክት ይጠብቁናል። ቀንም ሌትም ጠባቂዎቻችን ናቸው። ፍሬ እንድናፈራ የጽድቅ ፍሬ፣ የሃይማኖት ፍሬ፣ የክርስትና ፍሬ መንግስቱ እንድንወርስ ጠባቂዎቻችን መላእክት፣ ጠባቂዎቻችን ነቢያት እየተናገሩ፣ ጠባቂዎቻችን ሐዋርያት፣ እነርሱ የሰበኩት ወንጌል፣ እነርሱ ባስተማሩት፣ እነርሱ ደማቸውን አፍስሰው ባቆዩን ሃይማኖት ጸንተን ፍሬ አፍርተን እንድንኖር ጠባቂዎቻችን ቅዱሳን ሐዋርያት፣ የመጨረሻው ጠባቂዎቻችን ካህናት ናቸው። ካህናት በየቀኑ ኑ ንስሐ ግቡ። ለካህናት ተናግረናል። እንዴ ርኩስ የነበር ንጹሕ የምንሆነው፣ ዘማው ጻድቅ የሚሆነው፣ ኃጢአተኛው ጻድቅ የሚሆነው በካህኑ በኩል እኮ ነው። በደሉን፣ ኃጢአቱን፣ ጥፋቱን የበደለውን ለካህኑ ተናግሮ ያ ሰው እንዳልበደለ ንጹሕ ጻድቅ እውነተኛ ሰው ይሆናል። አያችሁ፣ ካህናት አባቶቻችን ጠባቂዎች ናቸው። ፍሬ እንድናፈራ እንዳንቆረጥ ያለ ጊዜያችን እንደውም አባቶቻችን ዓመት ጊዜ ዘመን የሚያስጨምሩልን እና ይሄ የንስሐ ጉባኤ ስለሆነ አባቶቻችን ሲጠሩን እየመጣ እየተማር ፍሬ ማፍራት አለብን። የቃለ እግዚአብሔር ፍሬ፣ የሃይማኖት ፍሬ፣ የእርቅ ፍሬ፣ በተለይም የቁርባን ፍሬ። እስቲ ስጋውን እንብላ ደሙን እንጠጣ። መቼም ስጋውን ስንበላ ደሙን ስንጠጣ ንስሐ ገብተን ነው። ንስሐ ከገባን ስጋውን ከበላን ደሙን ከጠጣን ደግሞ ፍሬ አፍርተናል፣ መንግስቱን እንወርሳለን። አንድ ጊዜ ከገቡበት የማይወጡበት ዓለም አለ፣ ይህንን እንወርሳለን። አቤቱ የዘንድሮን ደግሞ ተዋት። 2016 ዓመተ ምህረት አልፏል። ካለፈ 2017 ዓመተ ምህረት መጥቷል፣ ጀምረናል። ዛሬ መስከረም ልንጨርስ ነው፣ የመጨረሻው ወር ነው። 2017 ዓመተ ምህረት ንስሐ ለመግባት መወሰን ያስፈልጋል። ፍሬ ለማፍራት መወሰን ያስፈልጋል። ዘመናችን ቅጠል ብቻ እንዳይሆን እንደው ዝም ብለን በልምድ እንዳንመላለስ ፍሬ አፍርተን ወጣቶችም ጎልማሶችም አረጋውያንም አምላካችን ከኛ የሚፈልገው ፍሬ የፍሬ አይነት አለ፣ ተነጋግረናል። ፍሬ አፍርተን ስጋውን በልተን ደሙን ጠጥተን መንግስቱን ልንወርስ የአምላካችን መልካም ፈቃድ ይሁን። የመከረን ያስተማረን ያጽናናን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።